ምናልባት በወንድሜ ባዩ ላይ ተጨማሪ መሆን ያለበት ነገር ብዬ የማስበው የዚህ ሰንበት ትምህርት ቤት ወደ ከፍተኛ ችግር መግባት ምክንያት የሆኑ ነገሮች አሉ። ቀድሞውኑ ሰንበት ትምህርት ቤት አክራሪነትም ነበረበት ራሱን የቻለ፣ እሱን መዳሰስና የገጠመው ችግር ምንድን ነው የሚለው ማየት ጥሩ ነው። በተለይ 84 እና ከዛ በኋላ ያሉ አመታት እንደ ሀገር የነበረው እንቅስቃሴ ከባድ ነበር። ሁሉም ሰው እንደሚያውቀው ሰንበት ትምህርት ቤት ውስጥ ያ መንፈስ ገብቶ ነበር። እኛም ጋር እንዴት ነው እነዚህ ፕሮቴስታንት የሚባሉ አካላት በተለይ እኛ አካባቢ ገና stable የተረጋጋ ነገር ውስጥ ያልነበሩበት ወቅት ነበር እና በዛ አጋጣሚ ሰንበት ትምህርት ቤቱ ደግሞ እንቅስቃሴ እያደረገ ወጣቶች እየተሰባሰቡ እንደተባለው ወንጌል በቡድን እየተከፈለ እየተጠና ቅዳሴ እየተሄደ እንዲህ አይነት ነገሮች የሚደረጉበት ወቅት ላይ ከቤተ ክርስቲያን ወደ ቤት፣ ከቤት ወደ ቤተ ክርስቲያን በምንሄድበት መንገድ ላይ የማምለኪያ ቦታ ስላልነበራቸው ግለሰብ ቤት ውስጥ የእነሱ ድምጽ ይሰማል እና በመውጣት በመውረዳችን ያንን የምንሰማውን ድምጽ ከሃይማኖት ቅናት የተነሳ ፍላጎት ስለሌለን እዛ ቦታ ላይ ያሉትን ሰዎች መቃወም፣ ድንጋይ መወርወር እንግዲህ ከእድሜ በማይመጥን መልኩ እንቅስቃሴዎች ይደረጉ ነበር። ዛሬ የሚገባን ያን ጊዜ እኛ ያደረግነው ማለት ነው። ይሄ ባለበት ሁኔታ ልክ ምን አይነት ነገር ተከሰተ? እነዚህ አካላት ከመንግስት ፍቃድ አግኝቶ እዛ አካባቢ ቦታ የመመራትና የአምልኮ ቦታ የመሰጠት ነገር አግኝተዋል የሚባል ነገር ሲነሳ ወዲያውኑ በሰንበት ትምህርት ቤቱና በአካባቢው የማህበረሰብ የተዋቀረ የጴንጤ አስወጋጅ ኮሚቴ የሚባል ተመሰረተ። ይሄ የጴንጤ አስወጋጅ ኮሚቴ ከያዛቸው ሽማግሌዎች መካከል ወጣት ሰንበት ትምህርት ቤቱን በመወከል ከኛም ውስጥ ሰዎች ገቡ እዛ ውስጥ እና በጣም ከባድ የታሪክ ስህተት የተሰራበት ጊዜ ብዬ ስለማምነው ነው። ምንድነው የሆነው? በዛ የጴንጤ አስወጋጅ ኮሚቴ ውስጥ የተይዞ የነበረው አጀንዳ ሳናስበው በጠቅላላ በአካባቢው ባሉ ገበሬ ማህበራት በእነዚህ ሁሉ እንቅስቃሴ ሄዶ ኖሯል። መናፍቃንን የሚያስወግድ ኮሚቴ ተቋቋመ የሚለው ድምጽ ከዚህ የተነሳ የዚያ የጴንጤ አስወጋጅ ኮሚቴ ሀሳብ በህጋዊ መልኩ እነዚህ የተሰጣቸውን ነገር እንዳይደረግ እናደርጋለን ነው። ነገር ግን ውስጥ በነበረው ግፊት ምን የሚል ሀሳብ መጣ? ህዝቡን አስተባብረን ቀንድ ቀንዱን እንለዋለን፣ እዚህ ማን ነው እሱን እንዲህ የሚያደርግ የሚል መንፈስ ተጸናወተው። ወደ 17 15 የሚሆን አባል ነው ያለው። ያ እንቅስቃሴ በጣም ከባድ ስለነበረ ሰላማዊ ሰልፎች ይደረጉ ነበር። ሁላችንም እንደምታስታውሱት በመሀል አስፓልት ትልቅ ሰላማዊ ሰልፎች ይደረጉ ነበር። ይህንን እንቅስቃሴ እንግዲህ እያንቀሳቀሰ ያለው ስሜቱን የፈጠረው ሰንበት ትምህርት ቤት ነው። ልብ በል፣ የጴንጤ አስወጋጅ ኮሚቴ አለ። ሰንበት ትምህርት ቤቱ ከመናፍቃን ጋር መብላት፣ ከመናፍቃን ጋር በቃ ይሄ በየቦታው ተዘራ። በዚህ ሁኔታ ውስጥ የገጠሙ ችግሮች ቀላሎች አይደሉም። እኛ በኋላ ላይ ያንን ታሪክ ልንቋደሰው ግን ድርጊቱን የፈጸምንበት መንገድ አሳዛኝ ነበረ። አሁን ላይ ስንመለከት ዞሮ ዞሮ የታሪክ አንድ አካል ነው። ምንድነው የሆነው? በርካታ ወንድሞች እንዲገለሉ ከማህበራዊ ነገር፣ እኛም በዛ ነገር በጣም ጠንክረን እየተዋጋን እያለን ግን በተወሰደው እርምጃ ህገወጥ የሆነ ነገር ስለተሰራ እነኛም አካላት ቦታውን ማግኘታቸው አልቀረም፣ ተሰጣቸው። በመካከልም ያው የጴንጤ አስወጋጅ ኮሚቴ እርስ በርሱ ተለያየ እና ይሄ የመለያየት ሀሳብ ሰንበት ትምህርት ቤቱን ወክለው እዛ ውስጥ በነበሩ ሰዎች እና በሽማግሌዎች መካከል ልዩነት ስለፈጠረ ቀጥታ የት ሄደ? ሰንበት ትምህርት ውስጥ ገባ። እዛ ጴንጤ አስወጋጅ ኮሚቴ ውስጥ የነበሩ የሰንበት ትምህርት ቤት አባላት ይህንን ድርጊት እንዳይሆን ያደረጉ እነሱ ናቸው። ስለዚህ ሰንበት ትምህርት ቤቱ የመናፍቃን እጅ አለበት የሚል ፕሮፓጋንዳ ተነፋበት። ይሄ እያለ ይኸው ሰንበት ትምህርት ቤት የሚሰራው ደግሞ አንድ በጎ ነገር ነበር። ልብ በል፣ የተያያዘውን ሀሳብ ማምጣት ስላለብን ነው። የደርግ ወታደር ወድቆ እዚህ በከተማ ውስጥ ብዙ ይንገላታ ነበር። ያ የሰንበት ትምህርት ቤት ሰራተኛ ማህበር አደራጅቶ ስለነበረ ደግሞ በውጪ የሰራተኛ ማህበሩ በሚያዋጣው ገንዘብ እነኛን ሰዎች ባሉበት ቦታ ላይ በጣም የባሰባቸውን ህሙማን መጠለያ እዛው ድንኳን ነገር እየተሰራ እነሱን ትሪት ማድረግ፣ ሌሎቹን ደግሞ ሰብስቦ አንድ የሆነ ቤት ውስጥ አስቀምጦ ምግባቸውን መድኃኒት እየሰጡ ሲሞቱ ደግሞ ወስዶ እየቀበረ ከመዘጋጃ ጋር እየተገናኘ እየቀበረ ያንን መንፈሳዊ ስራ ይሰራል። በእርግጥም ያንን ስራ የሚሰራው የሰንበት ትምህርት ቤቱ በምን መንፈስ ነው? የጽድቅ መንፈስ በመጠማት ነው። ሌላ ምንም አይነት ተልእኮ የለውም። ልብ በል፣ አሁን ይሄ ነገር በዚህ እያለ፣ የጴንጤ አስወጋጅ ኮሚቴ ሁኔታ እንደዚህ እያለ፣ የዚህኛው የእርዳታ እንቅስቃሴ ሲታከል እነኚህ ሰዎች ከካናዳ ገንዘብ እየተረዱ ከፈረንጅ እየተገናኙ ነው እንዲህ የሚያደርጉት ብሎ ሰንበት ትምህርት ቤቱ ላይ ጦርነት ተጀመረበት። ከፍተኛ የሆነው ጦርነት ሲጀመር እንግዲህ በእኛና በቤተ ክርስቲያን አባቶች መካከል ያለው ግጭት እያየለ ሲሄድ ከተወሰኑ ሰዎች ጋር የግድ አገራዊው ሽማግሌ መፈጠር ነበረበት። የእነዚህ ልጆች ጉዳይ ምንድን ነው? ምክንያቱም በየሳምንቱ እሁድ ከቅዳሴ በኋላ የእኛ ጉዳይ ሆነ። ይሄ ጉዳይ በህብረተሰቡ ዘንድ ደግሞ እኛን የሚያቀን በልጅነታቸው ቆርበዋል፣ በተክሊል አግብተዋል፣ ግሸን ሄደው ምናምን የሚል ክብር መጀመሪያ የተናገርነው ክብር አለ ማህበረሰቡ የሰጠን። እዚህ መካከል ደግሞ ይሄ ነገር ተገኘባቸው ሲባል በአንድ ጊዜ በዛ ማህበረሰብና በእኛ መካከል ነገሮች እየተበላሹ መልካቸውን እየቀየሩ ሲሄዱ የሀገር ሽማግሌዎች ይቋቋሙ እና ጉዳያቸውን ይዩ የሚለው ነገር የመጣው ከዛ በኋላ ነው። በነገራችን ላይ በዛን ሰዓት የተሰሩ ወንጀሎችን መጥቀስ ይቻላል። ከባድ ነበሩ። በዚህ አካባቢ በዚህ የጴንጤን ማስወገድ እንቅስቃሴ ሰው ሞቷል። በፈንጂ የተቃጠሉ ሰዎች አሉ። ቤታቸው ላይ ፈንጂ ተጥሎ፣ እንዲህ ዝም ብሎ አይደለም፣ አስከሬን ከመሬት ወጥቶ ተጥሏል። መሬት አርክሳቸዋል ተብሎ እንዳይቀበሩ በመደረግ ደብረ ብርሃን ድረስ ሄዶ ተንገላቶ የመጣ አስከሬን አለ። ዘመቻው ከባድ ነበር። ይሄ እንቅስቃሴ እንግዲህ በዚህ አይነት መልኩ ሲፈጽም የነበረው አካል እንደገና ወደ ቅራኔ ገብቶ በሱና በሰንበት ትምህርት ቤቱና በሕዝቡ መካከል ያለው ነገር እንዲበላሽ ያደረጉት ሰዎች ተነሱ ማለት ነው። ያ በመሆኑ የሀገር ሽማግሌ እንዲያየው ጉዳዩን ተብሎ ወደ ሽምግልና ገባን ማለት ነው። እና አጣብቅኝ ውስጥ የገባንበት ወንጌል አይደለም። እኛና ቤተክርስቲያን መጀመሪያ ያጋጨን፣ የቤተክርስቲያን አባቶችን ያጋጨ ወንጌል አይደለም። የሰራነው በጎ ስራና በዚህ በጴንጤ አስወጋጅ ኮሚቴ መፍረስ ምክንያት የተፈጠረው አሉባልታ ነው። ከዛ አይ እነዚህ ልጆች እኮ ድሮም ወንጌል ወንጌል ይላሉ። አንደኛ ማቴዎስ ማርቆስ እያለን የከፈልነው group ኢላማ ሆነ። እነዚህ ሰዎች ከነሱ ጋር እጅ ቢኖራቸው ነው እንጂ የሚለው ቡድን ቀስቅሶ ነገሩን አባባሰው። ሳናውቀው በአካባቢያችን ባሉ ሰዎች እንደገና መጠላት፣ ክፉ ክፉ ነገሮች በእኛ ላይ መሰንዘር ጀመሩ። ይሄ ጉዳይ እኛም ስላልገባን አንለቅም ብለን ስንሟገት የሀገር ሽማግሌ ነገሩን እንዲያው በሚል እንግዲህ ወደ እነደግልኝ የመምጣት ጉዳይ የመጣው በዚህ ነው።
በምንዳ ላይ አንዳንድ ነገሮችን ማንሳት ጥሩ ነው ብዬ ስላሰብኩ ነው። እንደተባለው የሰንበት ትምህርት ቤት ውስጥ የነበረን እንቅስቃሴ ያው በእድሜም በአንዳንድ ነገሮችም ትንሽ ጎላ ብለን የምንታየውም እኛ ስለነበርን በዛን ሰዓት ላይ የምናደርጋቸው እንቅስቃሴዎች በእኛ ዙሪያ የሚሽከረከሩ ነበሩ። ከማስታውሳቸው ነገሮች ውስጥ አሁን ምንዳ አንዱ የሰንበት የጴንጤ አስወጋጅ ኮሚቴ የሚባለው አንዱ የግጭቱን ያባባሰው እንትን ነው። ሁለተኛ ቅድም እኔ ያነሳሁት አንድ ነገር አለ። ሰንበት ትምህርት ቤት ውስጥ ወንጌል ነው መነበብ ያለበት፣ አይ ገድል መነበብ አለበት የሚለው ስሜት ተፈጥሯል። እሱ ከተፈጠረ በኋላ በተለይ ይሄ ገድልና ድርሳናት መነበብ አለባቸው፣ መሰበክ አለባቸው የሚለው ቡድን ከቤተ ክርስቲያኒቱ አስተዳዳሪ ጋር ግንኙነት ስለነበራቸው፣ የቅርበት ስለነበራቸው፣ ሰራተኛ ማህበር ብለን ባቋቋምነው እንትን ላይ ህብረት ላይ ቀጥተኛ የሆነ ጥቃት ማድረስ ጀመሩ። ከሱ የተነሳ ሰንበት ትምህርት ቤትም እዛ እንዳንካፈልም የማድረግ ሙከራ እንደሱ እንደሱ አይነት ነገሮች ነበሩና ከማስታውሳቸው ነገሮች ውስጥ ሰንበት ትምህርት ቤቱን ዘጉብን አንድ ወቅት። ልክ ሰንበት ትምህርት ቤቱ እንዳልኩ መጀመሪያ እንዳነሳሁት በሰፊ በጣም ሰፊ ነው። ያ ሞልቶ ከውጭ ጭምር ሰዎች እየተሰበሰቡ የሚያዳምጡበት የምንማማርበት ነው። ተደጋጋሚ የወንጌል ጥናት የምናደርግበት ቦታ ነው። ከሱ የተነሳ እንግዲህ ወንጌል እየተነበበ ሲመጣ ይሄ ትክክለኛ የሆነው የወንጌል መረዳት ኖሮን አይደለም። በቃ ወንጌል ብቻ የቤተ ክርስቲያናችን መሰረት ነው ተብሎ ስለተነገረን እሱን ለማወቅ ነው።
ከዛ ማቴዎስ 7ን ተግባራዊ እናደርጋለን ብለን ነው ቅድም ወታደሮችን የእንትን የማድረግ፣ ተበትነው የመጡትን ወታደሮች ታሞ ስናገኛቸው የማሳከም፣ ትራንስፖርት ለሚያስፈልጋቸው ትራንስፖርት ሰጥተን መላክ፣ ከተማ ውስጥ አቅማቸው ደካማ የነበረ ቤታቸው የወደቀባቸው የፈረሰባቸውን ሄዶ የመጠገን፣ እንደሱ እንደሱ አይነት ስራዎች መስራት ጀመርን። እንዳልኩ ማቴዎስ 7 ላይ ያለውን ሀሳብ ይሄ አድርጋችሁልኛል፣ ይሄን አድርጋችሁልኛል የሚለውን እሱን ተግባራዊ ለማድረግ ተብሎ የተደረገ እንቅስቃሴ ነው። እሱ እንግዲህ ደስታን ስላልፈጠረ በተለይ ምንዳ ነበር እንትን ውስጥ የነበረው፣ የጴንጤ አስወጋጅ ኮሚቴ ውስጥ የሚባለው እሱ ነበረና እንግዲህ በዘመቻ ወጥተን ጭንቅል ጭንቅላቱን እንለዋለን ሲባል አይ ይሄ እኮ ወንጌል አይፈቅድልንም የሚል ሀሳብ አነሳና ተጋጨ፣ ተበጣበጠ እንትኑ። ከዛ አንድ ሴትዮ ናቸው የነበሩ እዛ ኮሚቴ ውስጥ የነበሩ፣ መጨረሻ ሁኔታውን አይተው እዛ መከረር ስለነበረ ምንዳንም ራሱን እንመታለን ምናምን የሚባል ሲነሳ እንዴ ትንሹ ልጅ እኮ በለጣችሁ፣ እሱ መጽሐፍ ቅዱሳችን አስተምሯችን እምነታችን ዱላ አይፈቅድም ነው ያላችሁ፣ እንደሱ የምትሉበት ነገር ካለ ለምን እሱን አትናገሩትም በሚል ያው ተበተነ። ግን ያ ትኩረት ወዴት ዞረ? ወደ ሰንበት ትምህርት ቤት ዞረ። እና በዚያ የተነሳ ሰንበት ትምህርት ቤቱን እንግዲህ እነሱ ያሉበት ከነሱ እንደዚህ ከሆኑ ሌሎችን መቀስቀሳቸው አይቀርም በሚል ሰንበት ትምህርት ቤቱን ዘጉብን። እኛ ነን የሰራነው በጉልበታችን፣ ከማረሚያ ቤት ሁሉ እንጨት አስፈቅደን፣ ጫካ ሄደን ቆርጠን አምጥተን ፊላ አምጥተን እንደሱ እንደሱ አድርገን የሰራነው እኛ ነን። ተዘጋ። እሱ ሲዘጋ ምን አደረግን? ከቤተ ክርስቲያን አንቀርም። ስለዚህ አውደ ምሕረቱ ላይ ሆነን እንሰበሰባለን ብለን ቅዳሜ ቅዳሜ ምሽት እዛ አድረን እሁድ እናስቀድሳለን። ቅዳሜ ምሽቱን ወንጌል ማጥናት ጀመርን። የውጭ አምፖል ላይ ማለት ነው። በውጭ አምፖል ማጥናት ጀመርን። ከዛ ሶስተኛው ሳምንት ላይ ይሁን ምናምን ላይ እንደ እዚያ ብንከለክላቸው እዚህ መጥተው የሚያጠኑ ከሆነ ተባለና አምፖሉን አጥፉት ተባለ እና አምፖሉ ተጠፋብን። ከዛ የሚቀጥለው ሳምንት ላይ ስንመጣ ያው ቅዳሜ እዚያ ስናጠና አድረን እሁድ አስቀድሰን ነው እንትን የምናደርገውና ሲደረግብን በባትሪ አንድ ሰው ወንጌል ያነባል፣ መጽሐፍ ቅዱስ ያነባል፣ አንድ ሰው ባትሪ ይይዛል። በባትሪ ጀመር። ከዛ በኋላ አይ እነዚህን ሰዎች እዚህ ከውጭ የምንከለክላቸው በባትሪ ጀመሩ፣ ከዚህ በኋላ ግቢ ውስጥ እንዳይገቡ የሚል ለዘበኞች ትልቅ እንትን ተሰጠ፣ ማስጠንቀቂያ ተሰጣቸው። እነሱም በቃ አትግቡ አሉ። አሁን እንግዲህ የአካባቢው ሰዎች እንደመሆናችን ይሄ ከዘርም ከምንም ከምን ጋር የተያያዘ ነገር ውስጥ እንደምንገባ ስናስብ አይ ጴንጤዎች ጋር እንዳንሄድ እንዳለው ያወጣነው ሕግ አለ። እጅግ በጣም ነው የምንጠላቸው፣ እጅግ በጣም ነው የምናሳድዳቸው፣ በጣም ነው የምናሳድዳቸው። ከዚህ የተነሳ እነሱ ጋር መሄድ አንችልም። ብንሄድ ስለማይቀበሉን ሳንሆን ሊሄድ የሚችል ሕሊና የለንም እኛ። ምክንያቱም ገና ወንጌል ገብቶን አይደለም እንደሱ ምን ሆነው። ስለዚህ ምን እናድርግ ተባለ። በቃ ለምን ቤታችን ሆኖ ወንጌል አናጠናም? የመጽሐፍ ቅዱስ ያለው በእጃችን ነው። ለምንድን ነው ቤታችን ሆነን የማናጠናው ወደሚል ነገር መጣን። እንዳልኳችሁ ለዘበኞቹ የተነገራቸው ነገር ከባድ ስለነበረ ከዘበኞቹም ጋር እንገባለን አንገባም በሚል መጣላት፣ ሰጣ ገባ ውስጥ መግባት የሚከተለው ነገር መጥፎ ስለሆነ ስለዚህ ቤታችን ለምን አንጀምርም በሚል ወደ ቤታችን መሄድ ጀመር። በአንድ ቦታ ላይ ተሰብስበን ወንጌልን የምናጠናበት ሁኔታ ተፈጠረ። እነዚህ ሁኔታዎች እያሉ በፍርድ ቤት ደረጃ ተከሰስን። አሁን እኛ ከሰስን፣ ታስታውሳለህ ምንዳ? በፍርድ ቤት ደረጃ ከሰስን።
ምን ብላችሁ ከሰሳችሁ?
ያለ ስማችን ስም ተሰጥቶናል። አሁን ተሐድሶዎች ናቸው የሚል ስም ነው የሰጡን። እግዚአብሔር በሚያውቀው እኛ ተሐድሶ የሚለውን ስም እንኳን የሰማንበት ወቅት ጊዜም የለም እኛ። ስለዚህ ያለ ስማችን ስም ተሰጠን። በዚያ ሁኔታ ውስጥ እያለን እኛ ከዛ ቀደም ብሎ በተክሊል ነው ያገባነው። ምንዳ፣ እኔ፣ ሌሎች ልጆችም አሉ፣ እነ ወግደረስ፣ እነ ጀማነህ፣ በዛ አይደለም፣ እንደ ደስታ እንደሱ እንደሱ ነው ያገባነው እና ያለ ስማችን ስም ተሰጠን። እኛ እንትኖችን ጴንጤዎችን እያሳደድን ባለንበት፣ መከራ እያበላን ባለንበት፣ ከእምነታችን ባልቀየርንበት፣ ባልተለወጥንበት ሰዓት ያለ ስማችን ስም ተሰጠን ብለን ፍርድ ቤት ተካሰስን።
በተለይ አንደኛው ይሄ ገድል ይነበብ ምናምን የሚል ሀሳብ ይዞ መጥቶ የነበረው ወንድም ትንባሆ ሞኖፖል ድርጅት ውስጥ የሚሰራ ወንድም ነበረ። እሱን ነው የከሰስነው። እሱን የከሰስነው። በእሱ የተነሳ ያው ምስክር ምናምን እንትን ላይ ነው። ሰንበት ትምህርት ቤት ውስጥ ተሰብስበን እያለን ተሀድሶች የሚል ቃል ተናገረን። እነዚህ ተሀድሶች ናቸው ውጡ ምናምን የሚል እንትን ሲናገር okay ብለን ምስክር አድርገን ከሰስነው። Already ሊፈረድበት በሂደት ላይ እያለ ከዛ እንትን አለ አሰብን። ያው እንትኗ ትንሽ ትንሽ መንፈሳዊነት የምትባለው ነገርም ስላለች ይሄ ሰውዬ አሁን ቢፈረድበት ከስራ ምን ይሆናል? ይባረራል፣ ስራ አጥ ይሆናል ምናምን ይሆናል። ስለዚህ ምን እናደርግ? በቃ ነገሩን መተው አለብን እያልን ስንል ሰዎች ላከ፣ ሽማግሌዎች መጡና ተዉት ነገሩን አሉ። በዛ ምክንያት ነገሩን ተውነው። ያንን ነገር ስንተወው ነው ወዴት የመጣው ጉዳዩ? ወደ ሽማግሌ የመጣው። የወረዳው ቤተ ክህነት ጉዳዩን የያዘውና በልጆቹ መካከል ያለውን ችግር በመወያየት ይፍታው ወደሚል ሀሳብ መጣ። ከዛ በኋላ ወደ ስንት ነው ደግልኝ ብዛት ቁጥሩን ታስታውሰዋለህ? የሽማግሌዎች ቁጥር 15 ሰው ሽማግሌ ተመርጦ ከዛ በኋላ እኛንና ያኛውን ቡድን እንትን ማድረግ ጀመሩ፣ ማነጋገር ጀመሩ። ወደዚያ ሂደት የመጣ ነው። በዚህ ውስጥ ሁሉ አልፈን ነው። እንዲያውም በሰንበት ትምህርት ቤት ውስጥ ምንም እንትን በሰበካ ጉባኤ ማለት ነው ከሽማግሌዎቹም በፊት ምንም ያጠፉት ነገር የለምና ወደ ሰንበት ትምህርት ቤት ተመልሰው ይግቡ የሚባል በወረዳ ቤተ ክህነት በኩል ውሳኔ ተወሰነ። ያ ውሳኔ ተግባራዊ እንዳይደረግ እንትን ስለተደረገ ነው። እዚያው ሰንበት ትምህርት ቤት ውስጥ የነበሩ በወቅቱ የነበሩት መሪዎች የተለያዩ ምክንያቶች እየፈጠሩ እንዳንካፈል እንዳንገባ ሲያደርጉ በዚያ በተፈጠረው ችግር ነው ሽማግሌዎች ቡድን ተቋቁሞ ጉዳዩን ማየት የጀመረውና ደግልኝ የተካፈለበት ማለት ነው።
በጣም ግሩም። በቀጥታ ወደ ደግልኝ እሄዳለሁ። እንግዲህ እንደሰማነው እያንዳንዱን ድርጊት በሰንበት ትምህርት ቤት ይፈጸም የነበረው ድርጊት ሁኔታዎች የገፉት እንጂ ገፊ ምክንያት የሌለው፣ ማለት ከራሱ ወይ ከጀርባው ምንም አይነት ገፊ ምክንያት የለውም። ግን በሁኔታዎች ራሱን ባለበት ለማስቀጠል የሚወስዳቸው እርምጃዎች እያሳደጉት እያሳደጉት እዚህ ደረጃ ደርሰዋል ማለት ነው። ወንድም ይደግልኝ፣ አንተ የነበርክበት የሽማግሌ ኮሚቴን ችግር ለመፍታት ካለው ጊዜ እነሱ ላይ ከተሰጠው ነገር ተነስተህ አንተም ወደ እነዚህ ወንድሞች የመጣህበትን ሀሳብ አያይዘህ በተዋረድ ትገልጽልኛለህ።
አዎ፣ በእርግጥ አሁን ሁለቱም ልጆች ያነሱት ነገር እጅግ መልካም ነው። እድሜው ረዘመ፣ አመታቶቹ ረዝመዋል። በርካታ ነገሮች አሉ። እኔ ቤተክርስቲያኗ ውስጥ የነበረኝ ተሳትፎ ተራ ምእመን ነው። ግን ቤተክርስቲያኗን በማሰራት ያው ካለኝ ቅናት የተነሳ ከሰራተኛ ማህበር ጋር ወንድማሽኔ ሙላቱ የሚባል አለ፣ እሱ ጋር ሆነን የመስሪያ ቤት ባልደረባዬ ነው። ወደ ቤተክርስቲያን ምን ጊዜም ወደ 11 ሰዓት ላይ ጉባኤ ስላለ ወደዛ ነው አብረን የምንመጣው። በዚህ ሁኔታ ላይ ያለው የእነሱ ጥል አለ። የእነሱን ጥል ያው rumor እንሰማለን። እኛ ስናስቀድስም አስቀድሰንም ስንወጣ ቢሆን ለቤተ ክርስቲያን ስራ ስንሰበሰብም ለተለያየ ነገር ስንሰበሰብ እንደዚህ ተጣልተዋል። ምንድነው ጥሉ ነው የኔ ጥያቄ የነበረው በዛ ሰዓት። እነዚህ ልጆች እናንተው ናቸው ያቆረባችኋቸው፣ ወደ ቤተ ክርስቲያን ያቀረባችኋቸው። ለእኛ በዛ ሰዓት መቁረብ ትልቅ ነገር ስለሆነ ፍራቻ ነው፣ እንፈራለን። ወደዛ ነገር አልቀረብንም። እነዚህ እንደውም ያሳደግናቸው ልጆች ወደ ስጋ ወደሙ ቀርበዋል፣ እግዚአብሔርን ፈርተዋል፣ የቤተ ክርስቲያኗን ሕግና ደንብ እየፈጸሙ ነው ያሉት። እነዚሁኑ ለምን እንገፋቸዋለን? በደንብ ጠይቀን ለምን ልጆቹን ባይተዋር እናደርጋቸዋለን? አሁን ያለው ወንድሜ ባዩም እንደሚያለው እነዚህ ነገሮች ሁሉ ሲከናወኑ ሁለት ሶስቴ ከዛ በፊት ሽምግልና ለአጫጭር ሽምግልናዎች እንደውም መጨረሻ ላይ እነሱ ይመለሱ ብሎ ሰበካ ጉባኤው ደብዳቤ በጻፈበት ጊዜ እድሜያቸው ከ30 ዓመት በላይ ስለሆነ ሰንበት ትምህርት ቤት ውስጥ አይገቡም አሉና በሙሉ ከለከሏቸው። ይሄን እንዳንድ ምክንያት ፈጠሩ። እንዴ እነዚህን ልጆች አሁን ይግቡ ተባለ፣ ታርቀናል ተባለ። እንደውም አባ ወልደ አማኑኤል ይባላል የቤተክርስቲያኗ መሪ፣ ከኔ ጋር በደንብ እንግባባለን። በቤተክርስቲያኑ ስራ ያው ተገናኝተን እንደ አባ ምንድን ነው ነገሩ? አይ አፍርሰናል፣ አቶ ደግሌ በቃ ጸቡን አፍርሰናል። ልጆቹ በፍጹም መግባት የለባቸውም። ያው እንደ ማንኛውም ሰው ውጭ እያስቀደሱ መመለስ አለባቸው እንጂ ሰንበት ትምህርት ቤቱን ሊያንቀሳቀሱ አይገባም አሉ እሳቸው። ያው አሁን ወንድሜ ባዩ እንዳለው ነገሩ እየጦፈ እየጦፈ ሲመጣ ይህንን የሚያስታርቅ በመሰረቱ አቡነ ኤፍሬምም መጥተዋል። ራሳ ቤተክርስቲያን ይመረቅ ነበር። ከዛ ቀጥረን እየጠበቅናቸው ስለነበረ ሽምግልናው ላይ እንዲገኙልን ከሰዓት በኋላ መጥተውልን አልቅሰው ሁሉ ለምነው አስታርቀውን ነበረ። ያን እርቅ ነው ድጋሚ ያፈረሱት። እኔ ብዙ ጊዜ የሚሰማኝ ነገር ያ ነው። አባታችን ናቸው። ያን ጊዜ መጥተው እንባቸውን አፍስሰው ተው። ቤተክርስቲያን ያሳደገቻቸውን ልጆች በትናንሽ ምክንያት እንደዚህ መደረግም የለበት። እናንተም ልጆች የሞት አስከሬንን ከአውጥታችሁ ጽድቅ ነው ብላችሁ ይሄ ጽድቅ አይደለም። ቅድም ወንድሞች ያሉትን ማለት ነው። አታድርጉ፣ ስለ እግዚአብሔር ብላችሁ ተዉ ከዛሬ ጀምሮ ብለው እሳቸው ይሄን ብለውን እሺ ተባብለን እሳቸው ከሄዱ በኋላ በማግስቱ አፍርሰናል አሉ። ይሄ በጣም እየሰራን እያለን ነገሩ ተደብልቆ እናገኘዋለን። እየሰራን እያለን ተደብልቆ እናገኘ። ከዛ በኋላ የመጨረሻ ተብሎ 15 ሽማግሌ ተመረጠ። ይሄን ነገር solve ያደርጋል ተብሎ የተገመተው ከ15ቱ ሽማግሌዎች የመጨረሻ አምስት ቀረ። ከአምስታችን የመጨረሻ ሶስት ሰዎች ቀረ። ሶስታችን ለመጨረሻ አሟጠን ስንጨርስ በቃ ለእርቁ ዳቦ ጠላ ይዘጋጅና ያው እርቅ ይደረግ ሰንበት ትምህርት ቤቱ ላይ በሚለው እህቶች ዳቦ እንዲደፉ ጠላ እንዲጠምቁ ተደረገ። እኛ ልጆቹም እህቶቻችን የእነሱ ሚስቶችም ዳቦ ደፉ፣ ጠላውም ተጠመቀ። ሰንበት ትምህርት ቤት እርቁ ዕለት ጠዋት ይዘን መጣን። እኛ ሽማግሌዎቹ አለን ደስ ብሎን ስንል ዳቦ የማይገባ ጠላው የማይገባ አሉ። ምንድን ነው ነገሩ? እርቁ ፈርሷል። ለምን ፈረሰ? በቃ እነሱ ተሐድሶች ናቸው። እናንተም ሽማግሌዎቹ ጭራሽ የማታውቁት ነገር አለ። ኧረ ስለ እግዚአብሔር እንዲህ አድርገን ልናስታርቅ ደክመን የመጨረሻ ሰዓት ላይ ለምን እንደዚህ ታደርጋላችሁ? አይ በምንም ተአምር አይሆንም። ያንን ጠላና ዳቦ ውጭ ላሉ ለእኔ ቢጤዎች እንኳን እንዳይሰጥ እየከለከሉ ቆርሰን አደልናቸው። ዳቦውን ቆርሰን ለሰጠናቸው ልጆች እንኳን ከሰንበት ትምህርት ቤት አስቀርተዋቸዋል። እኔ በጣም ነው የሚገርመኝ። ዳቦ ቆርሰን ለበሉ ስንወጣ ስናድላቸው አንቺ የተሐድሶ ዳቦ ተቀብለሻል፣ የካናዳ ዳቦ ስንዴ ተቀብለሻል እያሉ በር ላይ ቆመው እያዩ በሙሉ ከሰንበት ትምህርት ቤት አስቀርተዋቸዋል። እኔ በጣም ነው የገረመኝ። ከዛ በኋላ ነው አሃ ትክክል የሰራ የሚባረር ከሆነ፣ ትክክል ያልሰራ የሚያባረር ከሆነ በፍጹም ልጆቹ ስህተት የለባቸውም የሚል ቋንቋ ተናገርኩኝ። ይሄማ የተሐድሶች ሽማግሌ ነው። እንደዚህ ከሆነ እኔም ከእናንተ ጋር አብሬ መቀጠል አልችልም በሚል ልጆቹ ተሰብስበው ግለሰብ ቤት በሚያጠኑበት ቦታ ላይ እየሄድኩ ከእነሱ ጋር ወንጌል ማጥናት ጀመርኩ እንጂ ያን ጊዜ እኛ ወንጌል እንዳለው ወንድሜ አልገባንም። ያው በመካሰስ በመዋቀስ ላይ ነው ያለነው። እኛ በእንትን ላይ ነው ያለነው። እኛም ደግሞ ያን ጊዜ 86 ማዕድ የሚባለው ነገር መጣና ያ ሊቀመንበራችን ይንበርበሩ የቤተ ክርስቲያን አሰሪው ታገር ሲጠፋ እኛንም ጭምር ገንዘባችንን ደረሰኙንም ቤተ ክርስቲያኑ ተረከበን፣ ጥሩ ነገር አይደለም በሚል እኛም በገቢ ካርኒ ያለውን የሰበሰብነውን ገንዘብ አስረከበን። በዚህ እውነት ያለው ያኛውን ኮሚቴ ፈረሰ፣ የቤተ ክርስቲያን አሰሪ ኮሚቴ ፈረሰ። ሌላ የቤተ ክርስቲያን አሰሪ ኮሚቴ በእኛ ምትክ ተመረጡ። እስከ መጨረሻው ቤተ ክርስቲያኑን አስጨረሱት ማለት ነው። በዚህ ሁኔታ ቀረሁኝ። እንደገና እኔ እንዳውም ሁኔታዎች ትንሽ ታየሁት በላይ ደብዳቤ ጽፌ መጣሁኝ። ቤተ ክርስቲያንን ለምን አዎ ለምን እባረራለሁ እኔ ምን ስላረኩ ነው ብዬ ማመልከቻው ቃሪውም አለኝ። እንደውም ማመልከቻውን ጽፌ አምጥቼ ለቤተ ክርስቲያን አስተዳዳሪው ሰጠሁኝ። ከዛ በኋላ ቤተ ክርስቲያን አስተዳዳሪው በቃል የመለሰልኝ መልስ ቢኖር 6 ወር ተጠንተህ ተገረገራ ውጭ ሆነህ አስቀድሰህ መጽሐፈ ቄደር ተጠምቀህ ነው በምእመንነት የምትቀጥለው አለ። ምን ስላረኩ እኔ ምን ስለሆንኩ? እኔ እኮ ሽማግሌ ነኝ። በሽምግልና ምክንያት ተው ነው የምለው እኮ እኔ ምን አደረኩ? አሁን እነሱን ደግፋቸዋል፣ ታድሶችን ደግፋቸዋል። ይሄ ታድሶ ሽማግሌ፣ ይሄ ታድሶ ሽማግሌ ነው የሚሉ ሰው እና ማጠገባቸው ሆኜ እንዳስቀድስ ፈጽሞ ማንም አይፈልግም። እውነቱን ለመናገር ልክ ባይተዋርነት ተሰማኝ። እዚህ ጓደኛ ዘመድ ትፈልጋለህ። ሄጄ ከእነሱ ጋራ ወንጌል ማጥናት ጀመርኩ ማታ ማታ።